ሰላም ሰላም፣ ውድና የተከበራችሁ የጽዮን ማርያም ቲዩብ ቤተሰቦቼ እንኳን ደህና መጣችሁ። እንዴት ሰነበታችሁ? እያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ የመጣሁት በዚህ ጉዳይ ነው ማለት ነው። ይህ የምታዩት ነገር እንግዲህ ውድ ቤተሰቦቼ በጣም የሚያሳዝን ነው። በጣም የሚያሳዝን ነገር ነው የሆነው ማለት ነው። ይህ ነገር ግን እንደ ቀላል ነገር አይተነው okay እንደዚህ ነገር በሰማይ ስር ታየ፣ በኢትዮጵያ ምድር ላይ ይሄ ነገር ታየ ብለን የምናልፈው አይደለም። ብዙዎቻችን እውነት ለመናገር እኔም ለራሴ እስከ እውነታውን እስከማውቅበት ሰዓት ድረስ የመሰለኝ ምንድነው እግዚአብሔር ተቆጥቶን ነው። እውነትም እግዚአብሔር ተቆጥቶን ነው። ምክንያቱም እኛ የእሱ ሕዝቦች ሆነን ሳለነ ግን እንደዚህ ታክቲክ ሲሰራብን በዚህም ሳይሆን በተለያየ በዚህ ብቻ ሳይሆን ማለት ነው በተለያየ ነገር አውሮፓውያኖቹ mood ሲይዙብን ሊያጠፉን። በነገራችን ላይ አውሮፓውያን አንድ ቀንም ለማንኛውም የሚገርመውና የሚያሳዝነው even ለሀገራቸው ዜጋ እንኳን አይተኙም። ማለት አሁን እንደምታዩት ይቺ ዓለም እንደዚህ ናት፣ እኛ አምሮባት፣ ይሄ ዱባይ ነው በነገራችን ላይ እንደዚህ አምሮ ሸብርቆ ስናይ፣ አውሮፓዎቹ ግን ይህንን በማየታቸው ይናደዳሉ። ለምን መሰላችሁ? የእነሱ ዓላማ አሁን ያ ያያችሁት በሀገራችን በኢትዮጵያ የተፈጠረው ነገር ያ ነገር ማለት ነው ያሳየኋችሁ ቅድሚያ እሱ ነገር አሁን እንደዚህ የተፈጠረው ብዙ መላምቶች ይባላሉ። ስለዚህ ነገር ግን አውሮፓውያኖቹ ሊጨርሱን ስለፈለጉ ነው በአጭሩ ማለት ነው። አሁን ላይ ያው የእነሱ ሴራ እንደሆነ ተጋልጧል። ምክንያቱም ከዚህ በፊት በካሊፎርኒያ እናም ደግሞ በተለያዩ የአሜሪካ ሀገራት ተፈጥሮ ያውቃል ማለት ነው። እንደዚህ አድርገው ነው አሁን የዛሬ 6 ወር አካባቢ ይህንን ነገር አሳይተው አሁን ባለፈው በቅርቡ አሜሪካ ላይ የተፈጠረውን ነገር አይታችሁታል ማለት ነው። የተቃጠለው ብዙ ጊዜ የሆነ ሀገርን ያቃጥላሉ። እኛ okay ኃጢአታችን በዝቶ እኮ እግዚአብሔር እንደዚህ የቀጣን፣ አሁን በካሊፎርኒያ የነደደው እሳት በኃጢአታችን ነው በበደላችን ነው እንላለን። ግን የሚገርመውና የሚያሳዝነው አሁን የተቃጠለችው የካሊፎርኒያ አካባቢ በምንድን ነው ቢባል በሰው ሰራሽ ነው። በሰው ሰራሽ ነው። ባለፈው ካሊፎርኒያ ነበረ እንደዛ ተቃጠለ። ግን እንደዛ ከመቃጠሉ በፊት ማለት ነው ከ6 ወር በፊት መረጃው ከ Day 7 Tube ነው። እሱ ታውቃላችሁ በመረጃና በማስረጃ ነው የሚያቀርበው ማለት ነው። እና ምንድነው እያደረጉ ያሉት? ከ6 ወር በፊት ማለት ነው የዚህ አይነት ነገር አምጥተው ነበረ። ማለትም አሁን እሳት ያነደዱበትን ሀገር በነገራችን ላይ በሀገራችን ይሄ መከሰቱ በጣም የሚያሳዝን ነው። ለምን መሰላችሁ? በአሁን ላይ የተቃጠለችው ሀገር ከ6 ወር ቀድሞ ምን ሆና ነበረ መሰላችሁ? አሁን ኢትዮጵያ ላይ የተፈጠረው አይነት ነገር በዛ ቦታ ተፈጥሮ ነበረ ከ6 ወር በፊት ማለት ነው። እና ይህንን ነገር አሳዩ በዛም ሀገር ላይ ማለት ነው። ከዛ 6 ወር ካለፈ በኋላ አሁን ላይ ግን አቃጠሉት ማለት ነው። ስለዚህ እኛ ተግተን መጸለይ ይኖርብናል። እውነት ነው የምላችሁ ሁላችንም ኢትዮጵያውያን በየሃይማኖታችን ስለ ኢትዮጵያ ስለ ሀገራችን ልንጸልይ ይገባል። ምክንያቱም እግዚአብሔርን ካልተማጸንን እግዚአብሔርን ካልለመንን አሁን እንደፈራረሰው አሁን ላይ እንደሆነው እንደ ጦርነቱ እንደተፈጠረው በአሜሪካ እንደሆነው በሀገራችንም ላይ ሊሆንብን ይችላል እኛ ካልበረታን። ምክንያቱም በ2028 ኦሎምፒክ እንዲካሄድ ነው ያችን ሀገር አሁን ከ6 ወር ቀድመው ልክ አሁን ኢትዮጵያ ላይ እንደታየው አይነት። በነገራችን ላይ የድሮን ነው በ remote የሚንቀሳቀስ ድሮን ነው ያ ያየ ነው ማለት ነው። ግን የተባለው ምንድነው? ያው ከኢትዮጵያ ወጥቶ ወደ ሞያሌ አካባቢ ወድቀዋል። ግን የወደቀው በእነሱ የሚቆጣጠሩት እንዴ እነሱ እኮ አይደለም ይቅርና ኮምፒውተርን አይደለም ይቅርና ይሄንን ድሮን ሰው እኮ በኮምፒውተር መቆጣጠር ይፈልጋሉ። ይቅርታ አድርጉልኝና በፈጣሪ ይቀናሉ። ለምን ያደረባቸው አጋንንት ማለት ነው እንዲቀኑ የሚያደርጋቸውና ያው እኮ እኛ ካልበረታን ጎበዝ ካልሆነን እኮ እንደው ትንሽ እንኳን ወደ መንፈሳዊ ካልጣርን እኮ በጣም አስቸጋሪ ነው። ሰይጣን በተለያየ ነገር ሊፈትነን ይችላል። ትዝ ካላችሁ አዳምና ሔዋንን ያችን ዕፀ በለስ ብሉ ሲላቸው አረ ፈጣሪ ይቆጣናል ሲሉ ምንድን ነው ያላቸው? አይ ፈጣሪ እኮ ይህን እንዳትበሉ ያላችሁ ለእናንተ አስቦ ሳይሆን እናንተ ከሱ ስለምትበልጡ ነው ብሎ ነው የሸወዳቸው ማለት ነው። እንግዲህ እና አዳምና ሔዋን በገነት የሚኖሩ ሰዎች እንደዛ ከተፈተኑ እነዚህ አውሮፓውያኖችም ራሳቸውን ነጭ ሆነው ሲያዩት ጊዜ እኛ ልክ ሳጥናኤል እኮ ከመላእክት ከፍ ብሎ ራሱን አየው ማለት መላእክት ሁሉም ከተፈጠሩ በኋላ ሳጥናኤል ደግሞ መቼም አሁን አንድ ሰው ሁሉም ሰው እኩል አይደለም፣ በዲው ማለት ነው። ሰውነት አካሉ እኩል አይደለም። አንዱ ወፈር አንዱ ቀጠን ያለ ነን። ልክ እንደዛ እንደኛ ሁላ መላእክትም ደግሞ ሳጥናኤል ከፍ ብሎ ነበረ ማለት ነው። ግዘፍ ያለ ነበረ። በዛ ምክንያት ምን አለ? አይ በቃ እኔ ነኝ የፈጠርኳችሁ ስገዱልኝ አላቸው። ልክ እንደዛ አሁን ነጮቹ ደግሞ ከለራቸው ነጣ ሲል ጊዜ እኛ ጠቆር ብለን ሲያዩን ጊዜ አፍርሰን እንስራችሁ አሉ ማለት ነው። እና ቤተሰቦቼ እግዚአብሔርን እንማጸን፣ እንጸልይ እንጸልይ። ኢትዮጵያ እጆቿን ወደ ሰማይ ትዘረጋለች ነው የሚባለው። እኛ ግን ይህን ትተን እርስ በርስ ክፉ ማሰብ፣ እከሌን እንዴት ላጥፋት፣ እከሌን እንዴት ላጥፋው፣ እንዴ ለምን እከሌ በዚህ ህመም ታሟል እንዴት ላድነው ብለን ለምን አናስብም? ለምንድን ነው ሩሩ መሆን ያቃተን? እኔ በጣም ነው የሚገርመኝ። እና አሁንም ካልጸለይን ካልሰገድን እነሱ ከ6 ወር ቀድሞ የዚህ አይነት ነገር ታይቶ በ2028 በጣም የጸዳች city አድርገው ለኦሎምፒክ ለማዘጋጀት ሲሉ ያችን ሀገር አሁን በድሮን አቃጥለው ሰደድ እሳት ነው በድሮን የለቀቁባቸው በአሜሪካ። በቃ የተፈጥሮ አይደለም፣ የእግዚአብሔር አይደለም። በራሳቸው መረጃ እንደወጣው መረጃው እንዳልኳችሁ ከደይ ሰቨን ቲዩብ ነው የወሰድኩትና በጣም ነው የምከታተለው። በጣም ጎበዝ ልጅ ነው በእውነት ለመናገር በመረጃና በማስረጃ ነው ነገሮችን አስደግፎ የሚያመጣው። በጣም ደስ የሚል ልጅ ነው። ተከታተሉት በዚሁ አጋጣሚ። እና በጣም ያሳዝናል። አሁን እንበርታ እንደው ማለት በቃ ቢያንስ እንኳን አንዴ ሁለቴ መጸለይ አለብን በቀን፣ እግዚአብሔርን መማፀን አለብን። በእነዛ የሆነው እንዳይሆንብን እስቲ አስቡት። እኛ አሁን ተሰደን ቤተሰቦቻችን እንረዳለን ብለን እዚህ ደግሞ መከራ አይተን የሰራናት ቤት የገዛነው ቦታ በቃ እየለፋን የምንኖርላቸው ቤተሰቦቻችን አሉ። ስለዚህ እኛ ከበረታን እነዚህ መልካቸው ነጣ ሲል ጊዜ ራሳቸው እንደ ፈጣሪ ያዩት የበታች የበላይነት ስሜት የተሰማቸው አይምሯቸው ትንሽ እንደሆነ ይረዳሉ ማለት ነው። እግዚአብሔር ታሪክን ይለውጣል፣ ጊዜን ይለውጣል። ያረጋጋቸው ወደ አይምሯቸው ይመልስልን። እና እኛ ግን መበርታት ይጠበቅብናል። ካልበረታን ካልጠነከርን ያሰቡትን ነገር በእኛም ላይ ሊፈጽሙ ይችላሉ። በነገራችን ላይ እየፈጸሙ ነው ብዙ ነገሮችን። አዲስ አበባ አሁን እንዴት እንዴት እየሆነች እየተቀያየረች እንደሆነ ልክ በአረቦቹ እንደምናየው፣ አረቦቹ በነገራችን ላይ አይታችሁ ከሆነ መዝናኛ ቦታ ምናምናምን እያላመዷቸው ነው ዘንዶ normal እንደሆነ እንደዚህ እባቡ ምኑ ምኑ ምኑ። በየመዝናኛ ቦታቸው ደግሞ ገብታችሁ ካያችሁ የተለያዩ ጣዖታት የተለያዩ በቃ አላስፈላጊ ነገሮች አሉ። ያን ያን ነገር በሀገራችንም ላይ ይሄ ሰውዬ ከመጣ በተለይ ይሄ የአሁኑ በእውነት እግዚአብሔር ልቦና ይስጠው ወይም ደግሞ ይጣልልንና እሱ ከመጣ ወዲህ በተለይ አዲስ አበባን እያመቻቻት ነው፣ ላጋንንት በጣም እያመቻቻት ነው። የተለያየ ነገር ነው። በቃ ቢሆንላቸውና ቢችሉ እምነትን ከሀገር አውጥተው ቢጥሉ ደስ ይላቸዋል ማለት ነው። እንደሌላው ዓለም አማኝ ሳይሆን ኢአማኒ እንድንሆን ነው የሚፈልጉት። ይሄንን ነገር ደግሞ ሊያስተካክልልን የሚችል አንድና አንድ ፈጣሪ ብቻ ነው። እና ቤተሰቦች እባካችሁ ተግተን እንጸልይ። እና በጣም የሚያሳዝነው ነገር በተፈጥሮ አይደለም እንደው በጣም ማለት እስኪ እግዚአብሔር እኮ ይቅር በሉ ይቅር እንድትባሉ ነው የሚለው። የሚገርማችሁ ነገር አንዲት እህታችን በሀቢባ ቤት አይታችሁ ከሆነ የዛሬ ስንት ዓመት ነው ያለችው፣ ብቻ በሳውዲ አረቢያ በነፍስ ማጥፋት ወንጀል እኔ ሳላጠፋ ግን አጠፋሽ ተብዬ፣ መቼም ይሄን ታሪክ ሰምታችሁት ይሆናል። እኔ ያው በዚህ አጫጭር ቆራርጣችሁ የምታመጡት ነው የምሰማውና ግን ያንን በደንብ በዩቲዩብ ብሰማውም ግን በደንብ ረጅም ታሪኳን ልጅቷ እያወራች ራሷ ነው የሰማሁትና የሚገርማችሁ እኛ በጣም በጣም ባለጌ ህዝብ ነን። በጣም በጣም ማለት እኔ በጣም አዘንኩኝ። የሚገርማችሁ ከዛ ከጉድጓድ፣ ከዛ ከመከራ፣ ከዛ ከበቃ በምድር ላይ የምድር ሲኦል ነው አለች ያን እስር ቤት ማለት ነው የሳውዲ አረቢያው። የሚገርማችሁ ነገር ከዛ እስር ቤት ወጥታ ወይ ፈተና ግን በእውነት ሰው ግን ምን አይነት ነን? በእውነት እኔ ለራሴ ራሴን ታዘብኩ በልጅቷ።
የሚገርማችሁ ነገር ሰውየው እንግዲህ ታስራ ጉድጓድ ውስጥ ተጥላ ከእስር ቤት ወደ እስር ቤት እያዘዋወሯት ልትታረጂ ነው፣ አርብ ጠዋት ትታረጃለሽ ተብላ የምትታረድበት ጊዜ እንደደረሰ ሁላ ተነግሯት፣ የሚገርመው ነገር እግዚአብሔር ረዳትና ራሱ ነፍስ አጥፊው ወንጀለኛው ራሱ መጥቶ እጅ ሰጠ። ማስሪ ግብፃዊ ነው። ራሱ መጥቶ እጅ ሰጥቶ፣ የሚያሳዝነው ነገር ግን ልጅቷ ምን ብታረግ ጥሩ ነው? ልክ ከአመት ነው ምናምን በኋላ ወደ ሀገሯ ትሄዳለች ማለት ነው። ወደ ሀገሯ ስትሄድ plane ላይ ያ ሊተረጉምላት መጥቶ የነበረ ሀበሻ ነበረ። ማለት በቃ አስረዳትኝ ምናምን ተብሎ መጥቶ አገማጧታንኛ በቃ አንቺ ትታረጃለሽ ምናምን ብሎ ቀለል አድርጎ፣ እስር ቤት ያሉትም ልጆች ደግሞ ምንድን ነው አለት፣ አይ በቃ ትታረጃለሽ ምንም ምክንያቱም ነፍስ የገደለ መገደል ነው፣ እንዳልገደለች እያወቁ ሁላ ግን እንዴት ነው የሚታረደው ሲሏት ብላ ስትጠይቃቸው ወይ ከኋላሽ እንደዚህ አርዱሻን ወይ ከፊት እንደዚህ አርዱሻን በግ አድርገዋት ማለት ነው። ማጽናኛ ምናምን ቃል እንኳን የለውም። በጣም ነው የምናሳዝነው እርስ በርስ እንደዚህ መጨካከናችን። ልጅቷ አሳዝነኛለች፣ ግን አንድ በጣም ደግሞ በእሷ ያዘንኩበት እንድነግራችሁ ብዬ ነው። በዚሁ አጋጣሚ እግዚአብሔር ለምን እኛን አልምረን እንዳለ ማለት ነው። የሚገርማችሁ ያ የሞቷ ደብዳቤ እንደ ባህራን የባህራንን የሞት ደብዳቤ ቅዱስ ሚካኤል ቀደደለት፣ የእሷን ደግሞ ክርስቶስ ኢየሱስ ቀደደላት። ፈጣሪ እያለች እየተማጸነች ነው። ቤተሰቦቿ ቤተ ክርስቲያን እየሄዱ እየተሳሉ ነው፣ እየጸለዩ ነው። በስተመጨረሻ ምንድነው የሆነው? ያ ማስሪ ግብፃዊ መጣና ራሱን እጁን ሰጠ። ከ3 ወር ምናምን በኋላ እጅ ሰጥቶ ታሰረላት። እሱ እጁን ሲሰጥ እሷን ከእስር ቤት አብልተው አጠጥተው ልብሷን ቀይረው ምን ብለው በጣም ተጨመላልቄ ነበራለች ምናምን አወጧት። አውጥተው ያው ወሰዷትኝ። አይምሮዋን በጣም በጣም ተጎድቶ ስለነበረ አስቡት እንግዲህ ጨለማ class ውስጥ ብቻዋን ቤት ተከራዩልኝ ምናምን አለች። ተረጋጋች ምናምን። ከዛ ከአመት በኋላ ወደ ሀገሯ ልትገባ ስትል የገጠማትን ነው የምነግራችሁ። የኛ አለመታደል በእውነት እንግዲህ አስቡ። የሞቷን ደብዳቤ ክርስቶስ ቀዶላት ወደ ሀገሯ ልትገባ ስትል ግን ማንን ብታገኝ ጥሩ ነው? ያ ከቆንስላ የመጣው ሊተረጉም የመጣው አይ አንቺ በቃ ትታረጃለሽ ብሎ ተስፋ ያስቆረጣትን ሰው አገኘችው። Plane ውስጥ አየችው። ከዛ ጠጋ ብላ ሄዳ አወከኝ አልኩት አለች። አወከኝ? አይ አላወኩሽም፣ እኔ አውቄያለሁኝ ያኔ እኮ ትታረጃለሽ ያልከኝ ልጅ ነኝ አልኩት አለች። እና ልትበቀል ማለት ነው። ስልክ ደግሞ አልያዝኩም አለች። በሰው ለምን አደውላ ኤርፖርት ወንድሞቿን ጠብቁኝ ጠብቁኝና ደብድቡልኝ፣ ትገደያለሽ፣ ትታረጃለሽ ያለኝ ሰውዬ አብሮኝ plane ውስጥ አለ አለቻቸው ማለት ነው። አስቡ። ትናንት እኮ ክርስቶስ አውጥቷታል። ትናንት እኮ የሞቷን ደብዳቤ ቀዶላታል እግዚአብሔር። ስለዚህ እሷ እግዚአብሔር ሲምራት መማር የለባትም ማለፍ የለባትም። ሰውየው ያው ብልጥ ስለሆነ አመለጠ። ግን የእኛ ግፍ እስከዚህ ነው ልላችሁ ነው። የሆነልንን ሳይሆን የሆነብንን ብቻ ማሰብ፣ ለበደልን በቀልን ለበቀል መሮጥ። እረ እንደዛ አይደለም፣ እረ እንደዛ አይደለም ክርስቲያን እህቴ፣ እውነት ሌሎቻችንን ብንሆን እንደዛ አይደለም ክርስትና። የበደለህን በድል አይደለም፣ የበደለህን ማር ይቅር በል ነው። እና አሁንም ይቅር ተባብለን እርስ በርስ ይቅርታ ተጠያይቀን እንጹም፣ እንጸልይ፣ እንሰግድ እግዚአብሔር እንዲምረን። ትናንትና በአሜሪካ በበቀደም በተቃጠለው ቦታ አካባቢ ላይ ከ6 ወር ቀድሞ እኛ ሀገር በበቀደም የታየው አይነት ነገር ታይቷል ነው የምላችሁ። ስለዚህ እኛም በጸሎት ካልበረታን፣ ካልጠነከርን፣ እግዚአብሔርን ካልተማጸንን የዛ ዕጣ ፈንታ ሊመጣብን ስለሚችል ያ ዕጣ ፈንታ እንዳይገጥመን እንማጸን፣ እንለምን፣ እግዚአብሔርን እንማጸነው። እግዚአብሔር መሐሪ ነው፣ ይቅር ባይ ነው። እና ሁሉ ነገራችን ለእግዚአብሔር አሳልፈን እንስጥ። እሱ መሐሪ ስለሆነ ዓለም እንደዚህ ናት። ቀና ብላ ያያችኋት ቅድም እንደዚህ ትዘቀዘቃለች፣ ቀኗ ሲያልፍ ማለት ነው። እቺ ዓለም ኃላፊ ጠፊ ናትኝ። ከኛ በታች እንጂ ከኛ በላይ አይደለችም። ስለዚህ እኛ ደግሞ በዓለም መሸወድ የለብንም፣ በዓለም መታለል የለብንም። መጾም፣ መጸለይ፣ መስገድ ነው ያለብን። የነገውን ዓለም እያሰብን እንኖር፣ እግዚአብሔር እንለምነው። የትናንት የአሜሪካውያን ዕጣ ፈንታ እኛ ጋር እንዳይመጣብን እግዚአብሔርን በጸሎት እንለምነው፣ በጸሎት እንማጸነው። ቤተሰቦች በእውነት እና አብራችሁ ስለቆያችሁ አመሰግናለሁ። ግን እባካችሁ ልብ እንግዛ፣ ልብ ይኖረን፣ ልብ እናግባ፣ እግዚአብሔር እንለምን። እንደዚህ ናት ዓለም። ዛሬ ቀና ብላ ያያችኋት አምሮባት ተውባ ያያችኋት ነገ ኃላፊ ናት፣ ጠፊ ናት። ውበትም እንዲሁ ነው፣ ረጋፊ ነው። ስለዚህ ለሀገራችን እንጸልይ፣ እንጹም፣ እንስገድ፣ እግዚአብሔርን ማረን እንበለው ለማለት ፈልጌ ነው። እንግዲህ ስላዳመጣችሁኝ አብራችሁኝም ስለቆያችሁ አመሰግናለሁኝ። ከልብ ከልብ አመሰግናለሁ። አዲሶች subscribe፣ like፣ share እያደረጋችሁ አበረታቱኝ። ያው ነባሮች ቤተሰቦቼ ደግሞ like እና share ኡን እንዳትረሱብኝ ማለት ነው። እና በጸሎት እንበርታ፣ በጸሎት እንጠንክር። እግዚአብሔር እንደሆነ ተለማኝ ነው፣ ግን ደግሞ እኛ አመፀኞች ከሆነን እግዚአብሔር ተበቃይም ነው። ስለዚህ እግዚአብሔር ይማረን።